السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ አልሐምዱሊላህ። ዛሬ በአንዲት አጭር ርዕስ ብቅ ብያለሁ ማለት ነው። እሱም ምንድነው? አብዛኛዎቻችን የሆነ ነገር ልንሰራ እናስብና ተስፋ በመቁረጥ አይሳካልኝም ምናምን በሚል ነገር ያንን ነገር እንተዋለን ማለት ነው። አንድን ነገር ተስፋ አድርገን ነው መስራት ያለብን ማለት ነው እስከ መጨረሻው። ሁሉን ነገር አድራጊው አላህ ሱብሃነሁ ወተዓላ ሆኖ ሳለ እኛ ደግሞ ተሰበብ ማድረስ አለብን ማለት ነው። አንድን ነገር ስትሰሩ ይሄ ነገር ይሳካልኛል፣ ይሆንልኛል ብላችሁ ምንም ተስፋ የሚያስቆርጥ ቢሆን እንኳ ተስፋ ሳትቆርጡ እስከ መጨረሻው ማየት አለባችሁ በትዕግስት ማለት ነው። የትዕግስተኞች ሚንዳ አላህ ሱብሃነሁ ወተዓላ ነውና እጥፍ ድርብ አድርጎ የሚከፍለው። አንድን ነገር ስንሰራ በትዕግስት መስራት አለብን ማለት ነው ኢንሻአላህ። ዱንያ ላይ ከመስራትና ከመበረታታት ውጭ አማራጭ የለህም። የሚያበረታታህ እንኳ ብታጣ ራስህን አበርታ፣ ለራስህ ነዳጅ ሁን፣ ለራስህ ራስህን ሸልም። ሌላውን እንደምትመክረው ሁሉ ራስህን ምከር፣ ጎበዝ ሁን። የሆነ ነገር ጀምረህ ሰዎች አይሳካልህም ቢሉህ እንኳ ያ የራሳቸው የግላቸው አስተያየት መሆኑን አስብ። እነርሱ የራሳቸው አስተያየት እንዳላቸው ሁሉ አንተም የራስህ አቋም ሊኖርህ ይገባል። ያ አቋምህ የእነርሱ አመለካከት ተቃራኒ መሆን አለበት። ንግግራቸውን መስማት የለብህም። መስሚያህን ጥጥ አድርገው። ንግግራቸውን ሰማህ ማለት ምኞታቸውን አሳካህ፣ ፍላጎታቸውን አሟላህ ማለት ነው። ለስንፍና እጅ ሰጠህ ማለት ነው። አስተያየታቸውን ወደ ህይወትህ አታምጣ። ራስህን አታወናብድ፣ ራስህን አታወዛግብ። ትክክል ከሆነና ራስህ ካላመንክበት በስተቀር በሰዎች አስተያየት መንገድህን አታቋርጥ። ከአሉታዊ ሀሳቦች ከፍ በል፣ ከፍ ብለህም ብረር። መብረሪያ ክንፍህን እንዲቆርጡት ወደታች እንዲጎትቱህ እድል አትስጣቸው። ሀሳባቸውን ካላነሳህ፣ ንግግራቸውን ካልሰማህ፣ አስተያየታቸውን ካላዳመጥህ ይሳካልሃል። ማንም ቢናገርህ ቢያሸማቅቅህና ቢስቅብህ እጅ አትስጥ። ይሳካልኛል በላቸው። ያለ ድካም ተጓዝ። ትክክለኛ መስመር ላይ ያለህ ተው አይሳካልህም ቢሉህ አልተውም፣ ያ የእናንተ አስተያየት እንጂ የኔ አቋም አይደለም በላቸው።